በአዲስ አበባ ከተማ እየተገነቡ ያሉ ግዙፍ ፕሮጀክቶች ከመንግስትና ከግል የመገናኛ ብዙኃን የተውጣጡ ባለሙያዎች ጎብኝተዋቸዋል። በግንባታ ላይ የሚገኙትን የህጻናትና የወጣቶች ቲያትርን ጨምሮ በቅርቡ ለህዝብ ክፍት ይሆናል ተብሎ የሚጠበቀው የታላቁ ቤተ መንግስት የቅርስ ማሳያና የተሽከርካሪ ማቆሚያ ፕሮጀክት በባለሙያዎቹ ከተጎበኙ ፕሮጀክቶች መካከል ይጠቀሳሉ። በከተማዋ በከፍተኛ ወጪ እየተገነቡ ያሉ ሜጋ ፕሮጀክቶች ለከተማዋ ውበትን የሚያላብሱና ደረጃዋን የጠበቀች ከተማ እንድትሆን በማድረግ በኩል ውጤት እየተገኘባቸው መሆኑን የተናገሩት የአዲስ አበባ ከተማ ትልልቅ ፕሮጀክቶች ግንባታ ጽሕፈት ቤት ዋና ስራ አስኪያጁ ኢንጂነር ደቦ ቱንካ፣ የዚህ አንድ አካል የሆነው የታላቁ ቤተ መንግስት የቅርስ ማሳያና የተሽከርካሪ ማቆሚያ ፕሮጀክት ተጠናቆ በቅርቡ ለአገልግሎት ክፍት ይሆናል ብለዋል።
የፕሮጀክቱ ግንባታ 100% ተጠናቆ በቅርብ ቀን ውስጥ ለአገልግሎት እንደሚከፈት በዚህ አጋጣሚ ለመጠቆም እፈልጋለሁ። ይሄ እንግዲህ ፕሮጀክት ሲጨመርበት በ3 ዓመት እድሜው አራት በጣም ግዙፍ የሆኑ አዲስ አበባን በአዲስ መንገድ የማነጽ ፕሮጀክቶች ዓላማ ያደረገ አራተኛ ፕሮጀክት ሆኖ ለሕዝብ ክፍት ይሆናል ማለት ነው።
በከተማዋ የሚስተዋለውን የትራንስፖርት ችግር በስርዓት ለመምራት ግንባታው እየተከናወነ ያለው የትራንስፖርት መቆጣጠሪያና ስምሪት ፕሮጀክት ከግማሽ በመቶ በላይ ግንባታው መጠናቀቁን የገለጹት ዋና ስራ አስኪያጁ፣ ሌሎችም በግንባታ ላይ ያሉ ፕሮጀክቶች በተያዘላቸው ጊዜ ለማጠናቀቅ ርብርብ እንደሚደረግ ተናግረዋል።
በግንባታ ላይ ያሉ የከተማችንን የትራንስፖርት አገልግሎት ለማሳለጥ የትራንስፖርት መቆጣጠሪያና ስምሪት እንደዚሁም ደግሞ security ና safety checking የሚሰራ ፕሮጀክት አለ። ይሄም ፕሮጀክት I think ዛሬ ግንባታው ከ50% በላይ ደርሷል። ብዙ ጊዜ በመገናኛ አካባቢ የሚገኝ ነው። ዘጠነኛ floor ላይ ደርሷል። 10 floor ይቀሩናል። 21 20 floor ላይ ነው ያለው። So እነኚህም ፕሮጀክቶች እና ሌሎችም ሰው ተኮር የሆኑ ፕሮጀክቶች ግንባታ ላይ ናቸው ያሉት። እነኚህም ፕሮጀክቶች በእቅዳቸውና በጥራታቸው በተቀመጠላቸው ጊዜ ገደብ ለማከናወን ያለሰለሰ ጥረት እያደረግን ነው ያለነው።
ሌላው የጉብኝቱ አካል የሆነው የወጣቶችና ህጻናት ቲያትር ቤት ፕሮጀክት አንዱ ሲሆን፣ ፕሮጀክቱ ዘመኑን የሚመጥን ለወጣቶችና ህጻናት የሚፈልጉትን የቴክኖሎጂ ውጤቶችን የያዘ መሆኑን የገለጹት የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም፣ ፕሮጀክቱ በውስጡም አዳዲስ አገልግሎቶችን የያዘ ስለመሆኑም አብራርተዋል።
ዘመኑ የሚጠብቀውን፣ ወጣቶችና ህጻናት የሚጠብቁትን ቴክኖሎጂ ይዞ ተደራሽ የሆነ ፕሮጀክት ነው ማለት ነው። ይህም ስንል ምን ማለት ነው? ለምሳሌ አዳዲስ የሆኑ እንደ hydraulic stage፣ background changer፣ በሌሎች background የምንለውጥበት ሁኔታ የለም። ስለዚህ ይህንን አዲስ ቴክኖሎጂ ይዞ መጥቶ ለትውልዱ በአዲስ ሁኔታ በሚፈልገው ሁኔታ የቀረበበት ሁኔታ አለ። ከዚህ በተጨማሪ የምታዩት ትልቅ ፕሮጀክት ነው። የስራ እድል ይፈጥራል። Ongoing construction ም ላይ ያለ የስራ እድል ይፈጥራል። ካለቀ በኋላ አራት ትልልቅ ካፍቴሪያዎች አሉት። የንባብ ቤት አለ። ሁለት ሲኒማ አለ፣ 200 200 ሰው የሚይዝ፣ አንድ ትልቅ ቲያትር ቤት 1200 የሚይዝ አለው። በርካታ አገልግሎቶችን የሚሰጥ ከመሆኑ አኳያ የስራ እድል ይፈጥራል ማለት ነው።
ለበርካታ ዓመታት ተዘንግተው የነበሩ የልማት ተነሽ አርሶ አደሮችን ተጠቃሚ ለማድረግም በግንባታ ላይ የሚገኘው መልሶ ማቋቋሚያ ማዕከልም ከታላላቅ ፕሮጀክቶቹ መካከል ተጠቃሽ ሲሆን፣ ሲጠናቀቅ ከ2000 በላይ ዜጎችን ተጠቃሚ እንደሚያደርግም ኢንጂነር አያልነሽ ተናግረዋል።
በማጠናቀቅ ላይ ነው ያለነው። ጥቂት ስራዎች ናቸው የሚቀሩት። Almost 90% execute ተደርጓል። እንግዲህ በሚያልቅበት ሲጠናቀቅ ግንባታው ለ2000 በላይ ለሚሆኑ የአርሶ አደር ተፈናቃዮችና እንዲሁም ለልጆቻቸው የስራ እድልን ይፈጥራል ብለን እናስባለን። በአንድ ጊዜ እስከ 30 ሺህ የሚሆን እንቁላል ማግኘት እንችላለን። 20 ሺህ ሊትር ወተት በቀን የምናገኝበት ሁኔታ ይኖራል።
በመርሃ ግብሩ አጠቃላይ ወጪያቸው ከ5 ቢሊዮን ብር በላይ በጀት የተመደበላቸውና በመጠናቀቅ ላይ ያሉ ታላላቅ ፕሮጀክቶች ተጎብኝተዋል።